ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል የዲሲና የአካባቢው እንዲሁም የካሊፎርኒያ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ሰላም ቆሞስ አባ ፈቃደ ኢየሱስ የዲሲ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ምክትል አስተዳዳሪ፣ ክቡር አባታችን መልአከ አርያም ቀሲስ ብርሃኑ ጎበና የሜሪላንድ ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ጽዮን ቀሲስ በላቸው የዚህ የሐመረ ብርሃን ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን ሊቁ ሊቀ ጠበብት ጥበብ ይሄይስ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን መርጌታ ወይም እዚህ በሀገረ አሜሪካ ካሉ ትልቅ አይናማ በጣም ጥቂት አይናማ ሊቃውንት አንዱ፣ በዚህ ያላችሁ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል፣ አባቶች፣ ወንድሞች፣ እናቶችና እህቶች እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን ለዚህ ታላቅ ነቢይ ሐዋርያና ሰማዕት መጥምቀ መለኮት ቅዱስ ዮሐንስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። አሁን እንግዲህ ትንሽ ረጋ ብለን በያለንበት ተቀምጠን ቃሉን እንድንሰማ አምላካችን እግዚአብሔር ለሁላችንም ይፍቀድልን። ዛሬ የመጥምቀ መለኮት ቅዱስ ዮሐንስ የምትረተ ርእሱ መታሰቢያ በዓል ነው። ቅድም በወንጌሉም እንደሰማችሁት ብፁዕ አባታችን በቅዳሴ ጊዜ በንባብ እንዳሰሙን በኋላም ደግሞ በተአምራቱ መልአከ አርያም ቀሲስ ብርሃኑ ጎበና እንዳሰሙን መስከረም በኢትዮጵያውያን አቆጣጠር መስከረም 2 ቀን መጥምቀ መለኮት ነቢይ ሐዋርያና ሰማዕት መጥምቀ መለኮት ቅዱስ ዮሐንስ አንገቱን የተቆረጠበት የተሰየፈበት ዕለት ነው። የዚያም በዓል ነው ዛሬ የምናከብረው በዚህ ሀገር የቦታ ሁኔታ ተመቻችቶ ማለት ነው። በእኛ ቤተክርስቲያን ቅዱስ ዮሐንስ በዓመት ቢያንስ 3 አበይት በዓላት አሉት። በሌሎቹም ከዚህ ያላነሰ አለው። ምናልባት አንዱን እንለዋወጥ ይሆናል። የመጀመሪያው መቼስ አሁን በዚህ ሰሞን ያከበርነው መስከረም 1 ማን ነው የሚባለው በዓሉ? ማን ነው የሚባለው? አዎ ቅዱስ ዮሐንስ ወንጌላዊው አይደለም። ያ መስከረም 1 ሁልጊዜም መጥምቀ መለኮት ቅዱስ ዮሐንስ ነው። ለምን? ዓመታችን ዓመተ ምሕረት ነው የሚባለው አይደለም እንዴ? ዓመተ ምሕረት ማለት በባህሪው መሐሪ የሆነ ራሱ ምሕረት የሆነ ራሱ ድህነት የሆነ ራሱ መድኃኒት የሆነ ክርስቶስ ሰው ሆኖ ዓለምን የታረቀበት ያዳነበት ራሱን የሰዋበት መታሰቢያ ዓመት ስለሆነ ሁልጊዜም ወደ ዓመተ ምሕረት መግቢያው ደግሞ ወደ ዓመተ እግዚ ወደ ጌታ ዕለት ከዚያ ዕለት ያለው በኋላ ዮሐንስ ወንጌላዊውም በራእዩ 1000 ዓመት የሚለው ይህንን እንዳለ ጠቅላላውን ዓመተ ምሕረት ነው እንዳለ እሱን ሊቃውንት እንደዛ ስለሚተረጉ ወደዚያ አሸጋጋሪው የዓመተ ፍዳ የዓመተ ኩነኔ ፍጻሜ። ለዚህ ነው ስንጠራ ነቢይ፣ ሐዋርያ፣ ሰማዕት። ዮሐንስ መጥምቅ የነቢያት ፍጻሜያቸው፣ የሐዋርያት መጀመሪያቸው፣ የብሉይና ሐዲስ መሸጋገሪያ ጌታን ያስገባ ይዞ የመጣ ራሱ ቅድም በወንጌል ሲነገር ሲነበብ በሐዋርያት ሥራም ላይ ሲነበብ እንደሰማችሁት እሱ ራሱ ስለ ራሱ ያለው ምን እንደሆነ ታውቃላችሁ አይደል? አንድ ጊዜ ተቀመጡ። አዎ ስለ ራሱ ማነህ አንተ ብለው ጠይቀውታል። በኋላ አስታውሳችሁ እንደው ማነህ አንተ እንደው ማን ለላኩን ማን ነው እንበል ሲሉት እኔ በነቢይ የተነገረው ትንቢት ይደርስ ይፈጸም ዘንድ በበረሃ የእግዚአብሔርን ቃል ስሙ እያለ የሚያስተካክል ድምፅ ነኝ ነው ያለው። እውነቱን ለመናገር እኔ ድምፅ ነኝ ነው ያለው። ይህንን ቅዱስ አትናቴዎስ ተርጉሞታል። ለምን ድምፅ ነኝ እንዳለ። አሁን እናንተ ቃሌን የምናገረውን ትሰማላችሁ። እንስሳት ቢኖሩ ድምፄን ይሰማሉ፣ ቃሌን ይሰማሉ? አይሰሙም አይደለም? ምን ማለት ነው? ድምፅ ቃልን የሚሸከም ነው። ዮሐንስም እኔ ድምፅ ነኝ ያለ ከኋላዬ ቃል ይመጣል፣ አካላዊ ቃል ስግው ሆኖ ይናገራችኋል ሲል ነው። ዝም ብሎ አይደለም ድምፅ የተባለው። በበረሃ የሚጮህ ድምፅ ነኝ ያለ ቃልን አስከትዬ የምመጣ ድምፅ፣ አሸጋጋሪ፣ የቃል ተሸካሚ፣ አድራሽ ነኝ ሲል ነው ይላል። እውነትም አካላዊ ቃልን ይዞ የመጣ ያሰማል። እግዚአብሔርን በባህሪው ልንሰማው አንችልም። በተለየ አካሉ ሰው ሆኖ መጥቶ በልሳነ ሰብ በሰው ቋንቋ ተናገረ፣ ሰማ ነው። ያን አካላዊ ቃል በእውነቱ 6 ወር ቀድሞ ተጸንሶ፣ 6 ወር ቀድሞ ተወልዶ፣ 6 ወር ቀድሞ ማስተማር ጀምሮ የንስሐ ጥምቀት አጥምቆ እሱ ራሱ በኋላ እንደተናገረው ሙሽሪት ቤተ ክርስቲያንን ወይም ጉባኤ ሕዝቡን አዘጋጅቶ ለክርስቶስ ያስረከበ አጭተኛ ቤተ ክርስቲያንን አጭቶ ለሙሽራ ለክርስቶስ ድልው ያደረገ የሞሸራት ሙሽራን የሚሞሽሩ ሰዎች አሉ አይደለም እንዴ? ያጥቧታል፣ ይሰሯታል፣ ያዘጋጇታል አይደለም እንዴ? ምዕመንንም ያጠባት በንስሐ እሱ ነው። ያጠባት፣ ያዘጋጃት፣ የሰራት፣ ያመቻቻት፣ ለሙሽራው ድልው ያደረጋት በእውነት ቃልን ከኋላው ይዞ የመጣ ድምፅ እሱ ነው፣ ዮሐንስ ነው። ስለዚህ መስከረም 1 የዓመተ ምሕረት መሸጋገሪያ የቅዱስ ዮሐንስ መጥምቅ በዓል ነው። እናስበዋለን ማለት ነው። መስከረም 2 እንዲሁ ራሱ የተቆረጠበት ዕለት ነው። ከዚያ ሰኔ 30 ደግሞ አይደለም። እሱ ምኑ ነው? የመጥምቁ ዮሐንስ ምኑ ነው? ልደቱ ነው አይደለም እንዴ? እውነቱን ለመናገር በምስራቅ ኦርቶዶክሶች ትውፊት አንድ ተጨማሪ በዓል አለው። እኔ ደስ ስለሚለኝ በእኛም ቢደረግ ስለምመኝ እናገረዋለሁ። እንደምታውቁት በእኛ ቤተክርስቲያን የቅዱሳን በዓል የሚከበረው በአብዛኛው ሁለት ነው፣ ልደትና እረፍት አይደለም እንዴ? ወይም ደግሞ የተለየ መከራ የተቀበሉበት ልክ እንደ ጥር 18 የቅዱስ ጊዮርጊስ ስባራ አጽሙ እንዲህ ያለ አብይ መከራ፣ እንደ መስከረም 2 ምትረተ ርእሱ እንዲህ ያሉ ትልቅ ተጋድሎ የፈጸሙባቸው ከእረፍታቸው ጋር አንዳንድ ጊዜ ከልደታቸው ጋር ይከበራል። ጽንሰት በእኛ ቤተክርስቲያን የሚከበረው ለጌታና ለእመቤታችን ብቻ ነው። ለእመቤታችን ብቻ ነው። በምስራቅ ኦርቶዶክሶች ግን ጽንሰት ለዮሐንስ መጥምቅም ይከበራል። በእርግጥም ጌታ እንደመሰከረው ከሴቶች ከተወለዱ እርሱን የሚያክል የከበረ ሰማዕት አማላጅ ነቢይ የለም። እግዚአብሔር በዚህ ታላቅ ነቢይ ሐዋርያና ሰማዕት ምልጃ ሁላችን ይጠብቀን። ይሄ ቤተክርስቲያን ለብፁዕ አባታችን እድሜ ይስጥልኝ እና በእውነቱ ሁሉም ቅዱሳን ያማልዳሉ፣ ይጠብቁናል፣ ይረዱናል፣ ይንከባከቡናል። ግን በእውነት የመጥምቀ መለኮት የቅዱስ ዮሐንስ ቤተክርስቲያን አለመኖር ሁልጊዜ አስደናቂ ነው። እንዲህ ከእመቤታችን ቀጥሎ እኮ እንደሱ የከበረ የለም፣ ማንም የለም። በእውነቱ ማንም የለም። ይሄ በረከት ለዚህ ላለው ካውንቲ ብቻ አይደለም፣ በእውነቱ እዚህ አካባቢ ላሉ ብቻም አይደለም፣ በመላው አሜሪካ ላላችሁት በእውነቱ በስደት ላላችሁት ሁሉ ጸወን መመኪያ አማላጅ ነው። ክሱ ምልጃ ተማጽኖ መራቅ የለም። ሁላችን ክርስቲያኖች በፍጹም ዮሐንስ መጥምቅ የሚረሳ አይደለም፣ ሊተውም አይገባም። እግዚአብሔር ከሱ በረከት ይክፈለን እና ትልቅ በዓል ነው፣ ትልቅ ደስታ ነው። እኔ እውነቱን ለመናገር እዚህ የመጀመሪያው ሁለተኛው ስብሰባቸው ነው ወይ አንደኛው ስብሰባቸው የተገኘው ስገኝ ጀምሮ የመጥምቁ መለኮት ቅዱስ ዮሐንስ ነው ሲባል ነው የተገኘሁት። ራሱ በእውነቱ ከሁሉም በላይ ያስደሰተኝ እና ይህን ያደረገ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ዛሬ ትምህርታችን ባጭሩ፣ ይህም የትምህርቱ አካል ነው የምንማረው፣ ቅድም በወንጌል ሲነበብ እንደሰማ ነው። የማቴዎስ ወንጌል ስንት ነው የተነበበልን ታስታውሱታላችሁ? ስንት ነው የተነበበው? ምዕራፍ ስንት? 11 ላይ ነው የተነበበልን እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ መጥምቀ መለኮት ቅዱስ ዮሐንስ የሰጠው ምስክርነት ነው። ይሄ ወንጌል አስደናቂ አስደናቂ ምንባብ ነው። ሁሉም አስደናቂ ነው። ይህን የምልበት ደግሞ ስለኛ ዘመን ፈተና ነው። ዮሐንስ ወንጌል ምዕራፍ 11፣ ማቴዎስ ወንጌል ምዕራፍ 11 ቁጥር 1 ጀምሮ የሚናገረው ይህንን ነው። ይህን ነው የሚናገረው እና ደግሜ በንባብ አሰማችኋለሁ። ምናልባት ዘግይታችሁም የመጣችሁ ካላችሁ ቁጥር 7 ቁጥር 1 ጀምሮ አነባዋለሁ። ጌታችን ኢየሱስም 12ቱን ደቀ መዛሙርቱን ማዘዙን ከፈጸመ በኋላ ሊሰብክና ሊያስተምር ወደ ከተሞቻቸው ሄደ። ዮሐንስም በእስር ቤት ሳለ ክርስቶስ ያደረገውን ሰምቶ ከደቀ መዛሙርቱ ሁለቱን ወደ እርሱ ልኮ የሚመጣው አንተ ነህን ወይስ ተስፋ የምናደርገው ሌላ አለ አለው። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን እና የሰማችሁትን ለዮሐንስ ንገሩት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከል ሁሉ ብፁዕ ነው። እነዚያም ከሄዱ በኋላ ጌታችን ኢየሱስ ስለ ዮሐንስ ለሕዝቡ እንዲህ ይላቸው ጀመረ። ምን ልታዩ ወደ ምድረ በዳ ወጥታችኋል? ከነፋስ የተነሳ የሚወዛወዘውን ሸምበቆ ነውን? ወይስ ምን ልታዩ ወጥታችኋል? ቀጭን ልብስ የለበሰ ሰው ነውን? እነሆ ቀጭን ልብስ የሚለብሱ በነገስታት ቤቶች አሉ። ምን ልታዩ ወጥታችኋል? ነቢይን? አዎን፣ እሱ ከነቢያት እጅግ ይበልጣል እላችኋለሁ። እነሆ እኔ በፊትህ መንገድህን የሚጠርግ መልእክተኛዬን በአንተ ፊት እልካለሁ ተብሎ ስለ እርሱ የተጻፈለት ይህ ነውና፣ እውነት እላችኋለሁ ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግሥተ ሰማያት ግን የሚያንሰው ይበልጠዋል። ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ የተገፉትም ይናጠቋታል። ነቢያትም ሁሉ ኦሪትም እስከ ዮሐንስ ትንቢትን ተናግረዋልና ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። ጆሮ ያለው መስማትን ይስማ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። በዮሐንስ ወንጌል ላይ ምዕራፍ 5 ላይ ጌታችን፣ በነገራችን ላይ ጌታችን ስለ ዮሐንስ ሁለት ጊዜ ምስክርነቶችን ሰጥቷል። ዮሐንስ ስለ ጌታችን ደግሞ በይፋ በአደባባይ በወንጌል እንደተመዘገበው 6 ምስክርነቶችን ሰጥቷል። የዮሐንስ ምስክርነት ዮሐንስ ወንጌል ላይ ነው የምናገኛቸው ስድስቱንም። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ ቁጥር 21 ጀምሮ ያሉት ምስክርነቶች አምስቱ በተከታታይ ያን ያስረዳሉ። ምዕራፍ 3 ላይ ስድስተኛዋ ምስክርነት አለች። እነዚህ በሙሉ እሱ ዮሐንስ ስለ ጌታችን የመሰከራቸው፣ ጌታችን ደግሞ ስለ ዮሐንስ ሁለት ጊዜ ነው የመሰከረው። አንዱ የማቴዎስ ወንጌሉ ነው። ሁለተኛው ደግሞ ዮሐንስ ወንጌል ምዕራፍ 5 ላይ አይሁድ ስለ እርሱ በጠየቁት ጊዜ የመለሰው መልስ አለ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 31 ጀምሮ ያለው ስናነብ በደንብ እናገኘዋለን እና እንዲህ ይላል። ቁጥር 31 ጀምሮ አነባዋለሁ። እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም፣ ነገር ግን ለእኔ የሚመሰክር ሌላ ነው። ስለ እኔ የሚመሰክረው ምስክርነቱ እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችሁ አልነበረምን? እርሱም ምስክርነቱ በእውነት ነገራችሁ። እኔ ግን የሰው ምስክርነት የምሻ አይደለሁም፣ ነገር ግን እናንተ ትድኑ ዘንድ ይህን እላለሁ። እርሱ የሚነድና የሚያበራ መብራት ነበረ፣ እናንተም አንዲት ሰዓት በብርሃኑ ደስ ሊላችሁ ወደዳችሁ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንደ ርዕስ ይህም ብንወስደው የተሻለ ነው። የሚነድና የሚያበራ መብራት ሰማዕትነቱንም የሚናገር ስለሆነ የማቴዎስ ወንጌሉን እጅግ ደስ የሚያሰኘኝ ለምንድን ነው? በዚህ ዘመን በእኛ ዘመን ክርስቲያኖች ካለብን አንዱ ፈተና የሃይማኖት አጠራጣሪዎች የሚያቀርቡልን ስለ ቅዱሳን ለምን ታስተምራላችሁ? ስለ ክርስቶስ ብቻ ለምን አታስተምሩ? የሚል ጥያቄ የሚያነሱ ሰዎች አሉ። መልሱ ዛሬ የተነበበው ወንጌል ነው። እንደሰማችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ የዮሐንስ ደቀ መዛሙርት ሲመለሱ ይላል። ዮሐንስ ደቀ መዛሙርቱን የላከው ደቀ መዛሙርቱ ስራውን አይተው እንዲያምኑበት ነው እንጂ ጌታ ማን መሆኑ ጠፍቶት አይደለም። ያን አለመጥፋቱ በጥምቀቱ ጊዜ ሲያገኘው የመሰከረው ምስክርነት፣ በኋላም ሲጠይቁት የመሰከረው ምስክር፣ በተለይ ዮሐንስ 3 ላይ ያለው ስታዩ ትረዳላችሁ። እኔ ራሴ እንዴ ሰዎች ሁሉ ወደ እሱ ሄዱ ብለው ደቀ መዛሙርቱ ቀንተው ተናገሩት። እንዴ እኔ ራሴ መንፈስ ቅዱስ ሲወርድበት አይቻለሁ፣ የመሰከርኩትም ከራሴ ነው፣ መንፈስ ነው የነገረኝ። እሱ በእውነት የእግዚአብሔር ልጅ ነው፣ ከኔ በኋላ ይመጣል ያልኩ ከኔ በፊትም ነበር ያልኳችሁ እርሱ ነው እያለ እውነተኛ ምስክርነት ሰጥቷል። ለሰዎችም ይሄን ነው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው ብሎ ገና ሲያየው ነው የመሰከረ። ስለዚህ ጌታን የማያውቀው አይደለም። የላከው እሱ እስር ቤት ስለሆነ እንዳይባዝኑ ጠፍተው እንዳይቀሩ መጠየቅ ትእዛዝ ተሰጥቶናል ብለው ትእዛዙን አክብረው ሲሄዱ ተአምራቱን አይተው ትምህርቱን ሰምተው ጌታን ተከትለው ድነው እንዲቀሩ ለማሳሰብ ነው፣ መንገዱን ለመጥረግ ነው። ስለዚህ ጌታ እነሱ ከተመለሱ ለእነሱ የመለሰላቸው መልስ ለእነሱ የሚሆን ነው፣ ለዮሐንስ የሚሆን አይደለም። ለዮሐንስ አይደለም። ዕውሮች ይበራሉ፣ ለምጻሞች ይነጻሉ፣ አንካሶች ይረታሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። ሄዳችሁ ይህን አውሩለት ማለት እኮ ድነት ለሰው እየተሰጠ ነው። እመኑ ማለት ነው። ያን ጊዜ ያረጋግጥላቸዋል ማለት ነው። እና ጌታ እነሱ ከተመለሱ በኋላ ለሕዝቡ ይላል። ለማን መልሱልኝ እስኪ መልሱልኝ ክርስቲያን፣ ለማን ነው ያስተማረው? ለሕዝቡ። ምን አለ ጌታ? ስለማን ማስተማር ጀመረ? ስለ ዮሐንስ፣ ስለ ዮሐንስ፣ ስለ አንድ ቅዱስ በአውደ ምሕረት ላይ ለሕዝብ ማስተማር የጀመረው በሐዲስ ኪዳን መድኃኔ ዓለም ክርስቶስ ነው። መድኃኔ ዓለም ክርስቶስ ነው። ዮሐንስ ማን እንደሆነ ምን ልታዩ ወጥታችኋል? ምን መሰላችሁ? ይሄ ማለት ዮሐንስን ብሎ መምጣት ተገቢ ነው እኮ ነው። እንዴ ነቢይ ነው የምትፈልጉት ማለት የቀጭን ልብስ የለበሱ ከሆነ ሌላ ቦታ ሂዱ። ነቢይ ይፈልጋችሁ ከሆነ እውነት ነው፣ ልታዩት ልትመጡ ይገባችኋል። ከነቢይም የሚበልጥ ነው። ከሴቶች ከተወለዱት እንደሱ ያለ ማንም የለም። የሚያንሰው በመንግስተ ሰማያት ይበልጠዋል የሚለው በመጠመቅ ራሱን ትሑት ያደረገው ጌታው በመንግስተ ሰማያት ግን ለዮሐንስም ዋጋዬ ከኔ ጋር ነው ብሎ ዋጋውን የሚከፍል ስለሆነ ይበልጠዋል አለ። በመንግስተ ሰማያት ዮሐንስ ዋጋ ተቀባይ ነው፣ ጌታ ዋጋ ሰጪ ነው። በዚህ ግን ዮሐንስ አጥማቂ ነው፣ ጌታ ተጠማቂ ነው። እርግጥ በጥምቀትም ቢሆን ቀድሞ ያጠመቀው ቅዱስ አትናቴዎስ ሐዋርያዊ እንዳለ ጌታ ነው። ዮሐንስን መቼ ነው ያጠመቀው? በእናቱ ማህፀን ሳለ በመንፈስ ቅዱስ ነው ያጠመቀው ይላል። በእኔ በኋላ የሚመጣው በእሳት ያጠምቃቸዋልም ያለው እሱ ራሱ በእሳት መጠመቅን በእናቱ ማህፀን ሆኖ ስለቀመሰው ነው ይላል። ስለዚህ ቀድሞ ያጠመቀው እሱ ነው። የቀድሞ ሁለት ጊዜ አብይ ግንኙነት ያደረጉት ሁለት ጊዜም በማህፀን ነው። የመጀመሪያው በእናቶቻቸው ማህፀን፣ ሁለተኛዋ መድኃኔ ዓለም ክርስቶስ ዓለሙን ለማዳን በተጠመቀባት ማህፀን ማየ ዮርዳኖስ ነው የተገናኙት። በመጀመሪያው ጌታ እያጠመቀ ዮሐንስ ተጠመቀ። በሁለተኛው በእርሱ ፈቃድ በስልጣኑ አይደለም እኮ ጠይቆታል። ባይደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ፣ ሌሎቹም በአንተ ስም አጠምቃለሁ፣ አንተ ምን ብዬ ላጥምቅህ ብሎ ጠይቆታል። እና እጁንም አልጫነበትም፣ ወደ ላይ ከፍ አድርጎ ነው ነግሮታል፣ ምን ብሎ እንደሚያጠምቀው። ስለዚህ ጌታና ዮሐንስ በማህፀን ነው የተገናኙት። ይሄንን ያውቀዋል፣ ይረዳዋል። ስለዚህ ጌታ ደግሞ ስለ ዮሐንስ መሰከረ ለሕዝቡ በአደባባይ ከነቢይ የሚበልጠው እንደርሱ ያለ ከሰዎች ልጆች ከተወለዱ እርሱን የሚመስል የለም አለ። በእውነት ከዚህ ነቢይና ሐዋርያ በረከት እግዚአብሔር ለሁላችንም ይክፈለን። እዩ ክርስቲያኖች፣ ቤተ ክርስቲያናችሁ ቤተ ክርስቲያናችን በወንጌል ክርስቶስ ያልሰራውን አንድም ቀን ሰርታ አታውቅም። አንድም ቀን እግዚአብሔር ያከበረውን ቅዱስ ግን እንዴት እንዳከበረው ልክ አሁን ዮሐንስን እንዴት እንዳከበረው ራሱ ነው የመሰከረው። እንዴት እንዳከበረው አለመመስከር አክባሪውን ክርስቶስን መናቅ ማቅለል ካልሆነ ጻድቁን መናቅ ማቅለል ሊሆን አይችልም። ክርስቲያኖች አንድ ነገር መጨመር እፈልጋለሁ። ምስባኩንም እናነሳዋለን። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትውፊት መሰረት ስለ ቅዱሳን ቅድስና የሚመሰክረው እግዚአብሔር ብቻ ነው። በኦርቶዶክስ canonized saint የለም። በላቲን ካቶሊክ ብቻ ነው ያለ canonized saint ያለ። በእኛ ቤተክርስቲያን ቀኖና ያለው ስለ በዓላት አከባበሩ፣ ስለ ቤተ መቅደስ አሰያየሙ ነው እንጂ ስለ ቅድስናው፣ ስለ አንድ ፍጡር ቅድስና ካለ ፈጣሪው መመስከር የሚችል የለም። እንዴት አድርጎ ፈጣሪው ይመሰክራል? በተአምራት፣ በተአምራት፣ ከአጽሙም ተአምራት በማድረግ፣ ጸበል በማፍለቅ፣ እውር በማብራት፣ አንካሳ በማርታት፣ በሽተኛ በማዳን እንደሚያደርገው በሕይወትም እያሉ ይመሰክርላቸዋል፣ ካለፉም በኋላ ይመሰክርላቸዋል። ይሄ የእግዚአብሔር ምስክርነት ነው። የምነግራችሁ ለምንድን ነው? ስለ ቅዱሳን የመጀመሪያው ምስክር ሁልጊዜም ቢሆን እግዚአብሔር ነው። ቤተ ክርስቲያን የምትወስደው የእግዚአብሔር ምስክርነት ነው።
የእግዚአብሔር ምስክርነት ለምን እንጥለዋለን? ለምን እንተወዋለን? ለምንስ እናሳፍረዋለን? ለሕዝቡ አስተማረ፣ እኛም ለሕዝቡ እናስተምራለን። ለሕዝቡ ነገረ፣ እኛም እንነግራለን። የምንነግረው እግዚአብሔር ለእነሱ የሰጠውን ክብር። እስመ በእንቲአሁ ይቀትሉነ ኩሎ አሚረ በመዝሙር 44 ቁጥር 22 ላይ ነው ያለው የተሰበከው ዛሬ ከዳዊቱ። ስለ እርሱ አያችሁ ምን እንደሚለው፣ ስለ እርሱ እስመ በእንቲአሁ፣ ስለ እርሱ፣ እርሱም በማመን ምክንያት፣ ስለ እርሱ በመስበክ ምክንያት፣ ስለ እርሱ በመስመስከር ምክንያት ይቀትሉነ ኩሎ አሚረ፣ ዕለት ዕለት ይገሉናል። ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎች ዕለት ዕለት ይገድሉናል። ይህን እንድትረዱ ትፈልጋለሁ። ቅዱስ ጳውሎስ ሮሜ መልእክቱ ምዕራፍ 8 ቁጥር 34 ላይ ጠቅሶታል። ይህን ያመጣውና ይናገራል። ምን ምስጢር እንደሆነ ለምን እንድናከብራቸው ቅዱሳን ልንገራችሁ። በቤተ ክርስቲያናችን ትምህርት መሰረት መጽሐፍ ቅዱሳችን የምታነቡት በየቤታችሁ እንደሚያስረዳው በብሉይ ኪዳን ዘመን ሰዎችን እግዚአብሔር ኃጢአታቸውን ይቅር እንዴት እንደሚል ታስታውሳላችሁ? ተምራችሁ ታውቃላችሁ አይደለም? በብሉይ ኪዳን ጊዜ አንድ ሰው ከኃጢአቱ ይቅርታ ለማድረግ ለማግኘት ምን ነበር የሚያደርገው? በኦሪቱ የታዘዘውን የእንስሳ መስዋዕት ይዞ ይመጣል አይደለም እንዴ? በግ ሊሆን ይችላል፣ ፍየል ሊሆን ይችላል፣ ጊደር ልትሆን ትችላለች። ድሃ ከሆነ የርግብ የዋኖስ ግልገል ሊሆን ይችላል። ወይም ደግሞ ይሄ ሁሉ ከሌለው የእህል ቂጣ ቁርባን ሊያመጣ ይችላል። ይህን ካላደረገ ስርየት የለውም። ከዚህ ሁሉ በላይ ግን ሁልጊዜ የሚደረግ ስርዓት አለ። በብሉይ ኪዳን ከሙሴ መነሳት ጀምሮ እስከ ክርስቶስ መምጣት ድረስ ሳይቋረጥ አንድም ጊዜ ከተደረጉት ነገሮች አንዱ ዕለት ዕለት የሚደረገው መስዋዕት ነው። ዕለት ዕለት የሚደረገው ማለት መስዋዕተ ዕለት ይባላል። ጠዋት ሲነጋ አንድ በግ ይሰዋል፣ ማታ ሲመሽ አንድ በግ ይሰዋል። ይሄ የሚደረገው ለምንድን ነው? ኃጢአት የዋለው አይደርባችሁ፣ ያደረው አይዋልባችሁ። የጧቱ በግ ሌሊት የሰሩትን ኃጢአት ያስተሰርያል። በገቢርም በነቢብም በሐሳብም በመኝታችንም ሆነን እንበድላለን አይደለም እያሰብን ያንን ለማስተስረይ፣ የማታው በግ ደግሞ ቀን ስንሰራ የዋልነውን ኃጢአት ያስተሰርያል። እግዚአብሔር የሚፈልገው እንዲህ እንደሆነ ታውቃላችሁ። የዋለ ኃጢአት እንዳያድርብን፣ ያደረ ኃጢአት እንዳይውልብን። አሁንም እግዚአብሔር ኃጢአታችን እንደ ባቢሎን ግንብ እንደ ኢያሪኮ አጥር አፈራርሶ ይጣልልን። ካህኑ በጸሎተ ዕጣን እየዞረ መንበሩን እንደዛ ነው የሚደግምልን። እዛ ኢያሪኮን እየዞረ እንዳፈረስኩት በከመ አነ ሀልካ ጥማ ለኢያሪኮ እያለ ከማሁ እያለ ስለኛም ኃጢአታችን ያስተሰርያል። በእውነት እግዚአብሔር ኃጢአታችንን ይቅር ይበለን። እዩ ክርስቲያኖች፣ እና ያ የዕለት የዕለት መስዋዕት ምን መሰላችሁ? ያ የዕለት የዕለት መስዋዕት በሐዲስ ኪዳን ቀርቷል። ማን ተካው? ማን ተካው? የደህንነት መስዋዕቱ ክርስቶስ ነው። እርግጥ ሁሉም መስዋዕት ክርስቶስን ያመለክታል። የደህንነት የሚለው ይሄ the Day of Atonement የሚሉት በፋሲካቸው በዋለ በሰባተኛው ወር በ10ኛው ቀን የሚያከብሩት በኦሪት ዘሌዋውያን ምዕራፍ 17 ላይ ተጽፎ እንደምታነቡት ከሁለት አውራ ፍየሎች ከሁለት ወይፈኖች ጋር የሚሰዋው የደህንነት መስዋዕት አለ። ያ የክርስቶስ ነው። ቅዱስ ጳውሎስ በኋላ የመዳን ቀን አሁን ነው ያለ። ዕለተ አድኅኖ ዕለተ ዕሪት ያላት ሐዲስ ኪዳንን ነው፣ ክርስቶስን የሚመለከት ስለሆነ የተካነው በዓሉን በስቅለት ነው። ዕለት ዕለት የሚሰዋውን የሚተኩት ግን አሁን እንደተሰበከው ዕለት ዕለት የሚታሰቡት ቅዱሳን ናቸው። ዛሬ በብሉይ ኪዳን እንደ ኦሪቱ በየዕለቱ ጠዋት አንድ በግ ማታ አንድ በግ አንሰዋ። ለዚህ ነው በእውነት ቅዱስ ጳውሎስ በእውነት ዕለት ዕለት እንደሚታረዱ በጎች ተቆጠርን። ጌታም ራሱ ሲልካቸው እናንተን እንደ በጎች በምን መካከል እልካችኋለሁ ያላቸው? በተኩላው መካከል አይደል? ትታረዳላችሁ እኮ ነው፣ ትሰዋላችሁ። ተሰዋ። ዮሐንስ መጥምቅ ተሰዋ፣ ታረደ። ቅድም በታሪኩ እንደሰማችሁት ደግሜ መናገር ጊዜ ማባከን ነው የሚሆነው። ሄሮድስ እውነቱን ስለተነገረው ብቻ ሄሮድያዳም ልቧ ወደ እርሱ ስላደላ የባሏን ወንድም አግብታ መኖር ስለሻተች እሱ ደግሞ ስለከለከላት ሕግ ስለማይፈቅድ ዮሐንስ አይደለም የከለከላት፣ እግዚአብሔር ነው የከለከላት። እግዚአብሔር መከልከሉን ዮሐንስ ነገራት። እሷም የሄሮድስን የልደቱን ቀን ምክንያት አድርጋ አንገቱን ቆርጠሽ ተብላ ተቀበለች። እንደሰማችሁት አንገቱ ግን ግድግዳውን በስታ ክንፍ አውጥታ ወጣች፣ ለጌታዋ ሰገደች። 15 ዓመት አስተማረች። አሁንም ዮሐንስ መጥምቅ ከሁላችን ጋር ነው። በትምህርቱ በምልጃው እግዚአብሔር ሁላችንን የሚጠብቀን። ስለዚህ ክርስቲያኖች በየዕለቱ የሚከበሩ ሰማዕታት ማለት በኦሪት ጊዜ በየዕለቱ እየቀረቡ ስርየተ ኃጢአትን እንደሚያሰጡት በጎች እኛን በምልጃ ከእግዚአብሔር የሚያስታርቁና ዋጋ የሚያሰጡ ናቸው። ቅዱስ ጳውሎስ ራሱ የእኔ ሕይወት በመስዋዕት እንደሚደረግ ይሰዋል ይላል። ስለዚህ የኦሪት መስዋዕት የተኩት እነዚህ ሰማዕታት የታረዱ። ለዚህ ነው ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱት ለመስዋዕት እንደሚቀርቡት በጎች መስዋዕት ሆነን ቀረን። መስዋዕት ስራው ምንድን ነው? ኃጢአት ማስተስረይ። ቅዱሳንም ስራቸው ኃጢአት ማስተስረይ፣ ሌላ ምንም የለም። ምልጃ ነው። እርግጥ አንድ መሰረታዊ ነገር መያዝ ይኖርብናል። ይህን ተናግሬ እኔ ትምህርቴን አጠናቀቃለሁ። እንግዲህ ደከምም ሳይላችሁ አይቀርም። የቅዱሳን ምልጃንና የክርስቶስን ማዳን አምታተው የሚናገሩ ሰዎች አሉ። በእኛ ዘመን ሚዲያውም ሁሉ ያን ይናገራል። ቤተክርስቲያናችሁ ስሟት አደራችሁ ክርስቲያኖች። ብዙ ክርስቶሶች፣ ብዙ አዳኞች፣ ትይዩ መስመሮች፣ ወደ መዳን የሚወስዱ ብዙ መንገዶች ኦርቶዶክስ አላት ሲሏችሁ ልክ እንዳላት አስመስላችሁ አትቀበሉ። ይሄ እኮ እኛን ለነሱ ለመርታት አመቻችቶ እኛን መግለጽ ነው። እኛ እንደዛ ነው እንደምናስተምራችሁ? ቤተክርስቲያናችሁ እንዲህ ነው እንደምታስተምራችሁ? መጀመሪያ የቅዱሳን ምልጃ የሚያማልደው ለነማን ነው? እስኪ ንገሩኝ። ለእስላሞች ነው? ለሂንዱዎች ነው? ለቡዲስቶች ነው? ለክርስቲያኖች ነው? ለነማን ነው የሚያማልደው የቅዱሳን ምልጃ ንገሩኝ። ለማን ነው የሚጠቅመው? ስለዚህ ከክርስቶስ መዳን ጋር ምን ያገናኘዋል? የቅዱሳን ምልጃ የሚነሳ አንድ ሰው ክርስቲያን ከሆነ በኋላ ነው። ምን ማለት ነው? የመዳን መንገድን ከያዘው በኋላ አይምታታም ከክርስቶስ ጋር። እዩ፣ አንድ ሰው ክርስቲያን የሚባለው መቼ ነው? አንደኛ የመጀመሪያው ሲያምን። ምን ብሎ ሲያምን? እግዚአብሔር አንድም ሶስትም ነው ብሎ ሲያምን። ምን ብሎ ሲያምን? ከሶስቱ አካላት አንዱ አካል በተለየ አካሉ ለእኔ ሲል ከሰማያ ሰማያት ወርዷል፣ ከድንግል ማርያም ተወልዷል፣ ለእኔ ሲል ተጠምቋል፣ ለእኔ ሲል ተገርፏል፣ ለእኔ ሲል ተሰቅሏል፣ ለእኔ ሲል ሞቷል፣ ለእኔ ሲል ተነስቷል፣ ለእኔ ሲል አርጓል፣ ዳግመኛ ይመጣል፣ ዋጋው ከእሱ ጋር ነው፣ እንደ ስራዬ ይከፍለኛል ብሎ ሲያምን። ይህን ሳያምን ክርስቲያን አይባልም። ማመን በአንድ አካል በመንፈስ ቅዱስ በ50ኛው ቀን በወረደ ከቤተ ክርስቲያን ጋር እንደሚኖር እኛን ሲያነጻ ሲያጸዳ ሲያስተምር ምስጢር ሲገልጽ እንደሚኖር ማመን፣ በአንዲት ቤተ ክርስቲያን ማመን፣ በአንዲት ጥምቀት ማመን፣ በስጋው ደግሞ መድኃኒትነት ማመን። ይህን ማመን አምኖን ምን ማድረግ ማመን የመጀመሪያው ነው ለክርስትና። ሁለተኛው መጠመቅ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ምን ይሆናል? ይፈረድበታል። ሶስተኛ ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ሶስት እነዚህን ካልፈጸመ አንድ ሰው ክርስቲያን አይባልም። እነዚህን የፈጸመ ነው ክርስቲያን። የቅዱሳን ምልጃ አንድን ሰው የሚረዳው ከዚህ በኋላ አንድ ክርስቲያን አራተኛ ነገር ይቀረዋል በሕይወቱ። ምን? መልካም ስራ አይደለም እንዴ? ይቀረዋል አይቀረው? ብትወዱኝስ ምኔን ጠብቁ ነው ያለው ጌታ? ትእዛዜን ጠብቁ አይደለም እንዴ? ትእዛዙ ምንድን ነው? ነግሮናል። የማቴዎስ ወንጌል የመጀመሪያ የተራራው ስብከት ምዕራፍ 5 ቁጥር 1 ጀምሮ ከአንቀጸ ብፁዓን ጀምሮ ብፁዓን የሚያሰኙትን ስድስቱን ቃላተ ወንጌል ቁጥር 17 ጀምሮ ለቀደመው አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን ጨርቃም ያለ ምን ይገባዋል? የገሃነም። ለቀደመ በእውነት በሐሰት አትመስክር፣ አትማል፣ በከንቱ እኔ ግን እላችኋለሁ አታመንዝር እንደተባለ እኔ ግን እላችኋለሁ እያለ የተናገረ ስድስቱ። ከዚያ በኋላ 6 ላይ ማቴዎስ 6 አንቀጸ ጾም፣ አንቀጸ ጸሎት፣ አንቀጸ ምጽዋት፣ 7 ላይ ከመናፍቃን ከዚህ ዓለም ሰፊው ጎዳና፣ ጠባቡ ጎዳና፣ ትልቁ በር፣ ትንሹ በር ነግሮናል። ይሄን ካደረገ ካጠቃለለ በኋላ ቃሌን ሰምቶ የሚያደርገው ሰው ቢኖር ኩሉኬ ዘይሰምዕ ዘንተ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ ዘንሙ ዝናማት ወውሕዙ ወሓይዝ ወነፍሑ ነፋሳት ወገፍዕዎ ወኢወድቀ እስመ ዲበ ኰኵሕ ተሣረረ። ወኩሉ ዘይሰምዕ ዘንተ ቃልየ ወኢይገብሮ ይመስል ብእሴ አብደ ዘሐነጸ ቤቶ ዲበ ኆጻ። ዘንሙ ዝናማት ወውሕዙ ወሓይዝ ወነፍሑ ነፋሳት ወገፍዕዎ ወወድቀ ወኮነ ዐቢየ ድቀቱ። ይሄን ሰምቶ የማያደርግ ሰው ረብ የለውም። ጾሙን ሰምቶ ያልጾመ እንዴ ቀልድ ነው እንዴ? ምጹም ጸሎቱን ሰምቶ ያልጸለየ፣ ምጽዋቱን ሰምቶ ያልመጸወተ፣ ያስተማረው ሁሉ እነዚያ ያልፈጸመ፣ እነዚህን ያላደረገ ምን ዋጋ አለው? በኋላም ያለ ደግሞ ምንድን ነው? ሲመጣ በጎቹን በየት ያቆማል? በቀኝ። ፍየሎቹንስ በየት ያቆማል? በግራ። ለሁሉ እንደምኑ ይከፍላል የተባለ ንገሩኝ። እንደምኑ? እንደ ስራው ማለት ይሄን ካመን ክርስቲያን ከሆን በኋላ እንድንሰራው የሰጠንን በእውነት በመፈጸማችን በተጋድሏችን በማብላት በማጠጣት የሚጠይቀው እኮ የስራ ነው። ፍየልና በግ የተባሉት ክርስቲያኖች ብቻ ናቸው። ማያምኑ እዚህ ውስጥ የሉ።
ላይ ያ ማቴዎስ 25 የሚናገረው ስለ ክርስቲያኖቹ፣ ጥያቄው የእምነት ጥያቄ ያልሆነው ለዛ ነው። አማኞች ብቻ ናቸዋ። ጥያቄው የስራ ጥያቄ ነው። ስራ አብልተሃል አላበላህም ነው አይደለም ጥያቄ። የስራ ነው ዋጋው። አሁን ይህን የስራ ዋጋ እኛ ይጎለናል። አብዝተው የሰሩት አሉ። ስለዚህ ምን አለን ክርስቶስ? በጻድቅ ስም ቀዝቃዛ ጽዋ ውሃ የሚሰጥ ቢኖር የማንን ዋጋ ሰጠዋለሁ? ንገሩ፣ እየጨረስኩ ነው። የማንን ዋጋ? የጻድቁን ዋጋ። ዋጋ የምለው ቃል የምታመለክተው በስራ ስለሚገኘው ዋጋ ነው። ሳናምን በሱ እምነት ትድናለህ አልተባለም። ሳንጠመቅ በሱ ጥምቀት ትድናለህ አልተባለም። ሳንቆርብ በሱ ቁርባን ትድናለህ አልተባለም። አምነህ ተጠምቀህ ቆርበህ ስራ ጎደለህ አራተኛው ላይ ያንተን ስራ በቃል ኪዳን ልታገኘው ትችላለህ። ጻድቁ በሰራው ስራ ዋጋ ልከፍልህ እችላለሁ። ምልጃ የቅዱሳን እዚህ ጋር አራተኛው ቦታ ላይ እየሰማችሁ ነው አይደለም? ስለዚህ ምልጃ የት ነው ያለ? ከጥምቀት በፊት ነው በኋላ ነው? ክርስቲያን ከሆን በኋላ ነው በፊት ነው? በኋላ ነው። አምነን ተጠምቀን ቆርበን። አሁን አንድ ነገር ነው የምናገረው። በእውነቱ እኛ ስለ ምልጃ ስንናገር ይሄን ነው የምንለው። ይሄን ምልጃ ክርስቶስ ያማልዳል ማለት እሱ ራሱ አብሮ በቀኝ ከሚቆሙት ጻድቃን ዋጋ ተቀባይ ነው ብሎ ፍጡር ብሎ መካድ ነው፣ መካድ ነው። አይደረግም፣ አይደረግም። እሱ ያለው ዋጋዬ ከኔ ጋር ነው፣ እንደ ስራችሁ ምን አደርጋለሁ እከፍላለሁ። ዋጋ ተቀባይ አይደለም። ቅዱሳን ዋጋ ተቀባይ ናቸው። በቀኝ ቋሚ ናቸው። እንዴ በቀኝ ቋሚ ናቸው። ስለዚህ እነሱ ዋጋ የሚለው አራተኛው ምግባርን የተመለከተ የሚያሰጡን ነው። የቅዱስ ጊዮርጊስ ምልጃ ስናምን እኛ ቅዱስ ጊዮርጊስ ስጋውን ቆርሶልናል እያልን አይደለም። ዮሐንስ መጥምቅ ምልጃ ስናምን ደሙን አፍሶልናል እያልን አይደለም። እውነት ነው፣ ደሙ ፈሷል፣ ሰማዕት ሆኗል። ግን እንደ መስዋዕተ ዕለት የዕለት የዚያ የምግባር ለአማኞቹ የምግባር ማስተስሪያ ነው። የድህነቱ ሌላ ነው። የክርስቶስ መዳን ምልጃ ይባላል ወይ ብለን ልንጠይቅ እንችላለን። በእኛ ቤተክርስቲያን አይባልም። አንዳንዶች በሌላ ቋንቋ ይሉታል፣ intercession ይሉታል። ለይታችሁ ስሙ፣ እየሰማችሁ ነው አይደል? ድህነቱን terminology አያጣላል። ሀሳቡ ግን ግልጽ መሆን አለበት፣ ግልጽ መሆን አለበት። እና ክርስቲያኖች ቅዱሳን ያማልዳሉ፣ በደንብ አድርገው ያማልዳሉ። ሕያዋን ናቸው፣ በመቅደሳችን አሉ። ዛሬ መጥምቀ መለኮት ቅዱስ ዮሐንስ ሲከበር አለ። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ የምንላቸው እኮ እነ ዮሐንስ መጥምቅ ነው። ዛሬ በዕለታቸው መታሰቢያ የሚደረግላቸው ወንዶቹ ሴቶቹ ጻድቃኑ ይገኛሉ፣ በዕለቱ ይገኛሉ። የ12ኛው የእስክንድርያ ፓትርያርክ አባ ብንያሚን በ12ኛው ክፍለ ዘመን የገዳመ መቃርስ ገዳሙ ታድሶ ሊባርክ ሄደ። መቅደሱ ዛሬ ብፁዕ አባታችን እንዳደረጉት መንበሩን በሜሮን እንደዚህ ሲባርክ የጌታ እጅ የክርስቶስ እጅ ተገልጣ መንበሩን ከእሱ ጋር ስትቀባ አያት። ደንግጦ።